السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ካሊድ እሙ ቻናል ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። ሁላችሁንም በያላችሁበት ሰላማችሁ ይብዛ። ወዳችሁና ፈቅዳችሁ subscribe አድርጋችሁ ለምትከታተሉኝ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ምንድነው እሱም ቀለል ያለ የኬኔቶ አሰራር ነው ይዤላችሁ የመጣሁት። ይኸው እንደምትመለከቱ ገብሱን አጥቤ አስጥቼ ደርቆልኝ አሁን ወደ እሳት እንትን ልለው ነው ማለት ነው። እንደምታዩት መጥበሻዬ ሞቅ ሲልልኝ ገብሱን አምጥቼ መጥበሻው ላይ አረኩኝ ማለት ነው። ቀለል ያለ ያኔ የኬኔቶ አሰራር ማለት ነው ማሳያችሁ። እንደምታዩት አሁን መጥበሻ ላይ አርጌ ገብሴን እየቆላሁ እገኛለሁ ማለት ነው። በነገራችን ላይ ያው ጥቁር ገብስ ነው ይበልጤው እና አንዳንዴ ደግሞ ነጭ አለበት ማለት ነው። ያው እንግዲህ እንደምታዩት እንግዲህ ለበዓል ማለት ነው እያዘጋጀው ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮውን like፣ share በማድረግ ጀምሩ ማለት ነው። ስለምታበረታቱኝም እጅግ አድርጌ አመሰግናለሁ ሁላችሁንም። ለ YouTube channel ላይ ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ ላለሁኝ። ይኸው እንደምታዩት አሁን ያው መጥበሻ ላይ አድርጌ እንትን እያልኩ ነው ማለት ነው። ቀለል ያለ በቃ 24 ሰዓት ማለት በሁለት ቀን የሚደርስ ማለት ነው። ትወዱታላችሁ ሁላችሁም። በነገራችን ላይ ገብሱን ያመጣችልኝ ጓደኛዬ ናት። በጣም ነው የማመሰግነው። ለበዓል ብላ አምጥታልኝ ነው እና ይህን ኬኔቶ እንዲጠጣ ማለት ነው። እኔ አረብ ሀገር ገብስ ሲኖር አይኖር የማውቀው ነገር የለኝም። ስንዴ ግን አያለሁ ሱፐር ማርኬት፣ ገብስ ግን እስካሁን አይኔ አላየም። ሊኖር ይችላል። በነገራችን ላይ እኔ ሰዎች ምንድን ነው ምናምን ሲሉኝ አመሰላቸው ያኔ አዲስ እንደ አዲስ ነገር እንትን አላሉ። ዝም ብዬ ገብሱን አመህ ስለሆነ ይሄንንም አመህ አልኳቸው ማለት ነው። እና ይሄው በምታዩት መልኩ አሁን ጣጣ ጣጣ እያለ ነው ማለት ነው። ለቆሎ ለሚበላ እየደረሰ ነው ማለት ነው። ይሄው እንደምታዩት እሳቴን በነገራችን ላይ ከዚህ ቀደም ሰርቼ ነበረ። ያ በብረት ድስት እየቀቀልኩ ነው የሰራሁት። ይሄን ደግሞ በሌላ ነው የምሰራው ማለት ነው። እና በባለፈው ደግሞ ውጭ ነበረ እንትን ያልኩት። አሁን ግን በጣም ሙቀት ስለሆነ ውጭ ላይ አይቻልም። እሳት እዚህ ሙቀት ላይ እሳት ተጨምሮበት በጣም ከባድ ስለሆነ ቤት ውስጥ ነው እንትን እያልኩ ያለሁት፣ እየቆላ ያለሁት ማለት ነው ገብሱን። እንደምታዩት እንግዲህ አሁን ያው እየቆላሁ እገኛለሁ ማለት ነው። የኬኔቶን ገብስ ቀለል ባለ ቤታችን ባለው ነገሮችን ሁሉ በነገራችን ላይ ገብስም ከታጣ እኔ የስንዴም ማድረግ ያኔ የእንትን የተምር ይደረጋል። እኔ ግን ሞክሬው አላቅም። እንደዚሁ ደግሞ የኸብዙን አሳረው እሱንም ያደርጉታል እና ስንዴም ቢሆን አልሆንም አይልም ማለት ነው። ይኸው እንደምታዩት አሁን ጭስ ምናምን እየወጣ ነው ማለት ነው። ከቆሎነት ወደ ኬኔቶነት እያረረ ነው ማለት ነው። እንደምታዩት ሽታው ብቻ እውነት የሀገራችን ነው የሚመስለው። ደስ ይላል። ነገሮች ሁሉ ባህላችን የራሱን ማንነት እንትን ሲል ማንኛውም ሰው በራሱ እንትን በራሱ ባደገበት በራሱ ማንነት እንትን ሲል ደስ ይላል። አሁን ይህንን ሽታው ምናምን እንትን ሲል ሀገሬ ያለሁ በቃ አይደል እናቴ ኩሽና ያለሁ ነው የመሰለኝ ማለት ነው። እና በምታዩት መልኩ ይሄው አሁን ጭስ ምናምን እየወጣ ነው። ያው እንደነገርኳችሁ ቤት ውስጥ ስለሆንኩ በር ከፍቼ መስኮት ከፍቼ ምናምን ያው ጭሱ ትንሽ ከበድ ስለሚል እንደወጣልኝ ብዬ ሸጣፋ ከፍቼ ነው። ግን እንደዛውም ሆኖ ያው ትንሽ ይከብዳል ጭሱ ማለት ነው። ብቻ ደስ ይላል እንደምታዩት። ይሄው አሁን እንግዲህ እንደምታዩት ትንሽ ነው የቀረው ማለት ነው፣ ሊደርስ ማለት ነው። ይሄው እንደምታዩት አሁን ጭሱ ምናምን በጣም እንትን እያለ ነው። በጣም እንደምታዩት ደስ ይላችኋል ብዬ ተስፋ አደርጋለሁ። Like እያደረጋችሁ ግን like እያደረጋችሁ እውነት የገባችሁት እንኳን like አድርጋችሁ ስወጡ like አድርጋችሁ ውጡ። ለ share ም የደረሳችሁ share አድርጉልኝ፣ አበረታቱኝ ማለት ነው። ሁላችሁም ከጎኔ ስለምትሆኑ እጅግ አድርጌ አመሰግናለሁ። ይኸው እንደምታዩት አሁን ላይ ጭሱ በጣም እንትን አለ፣ አላሳየኝም ለራሱ ማለት ነው። ጭሱ አፈነ፣ ግን ደስ ይላል። ይኸው እንደምታዩት ትንሽ ቪዲዮ ይቅርታ፣ ያው ጭሱ ነው፣ ምንም ማድረግ አይቻልም። ያኔ እኔ ሁሉን ማሳየት ስለፈለኩ ነው። ይኸው አሁን እንደምታዩት ይሄን ይመስላል። እየደረሰ ነው። እሱም ጭሱም አፍኗል ማለት ነው። እንግዲህ ሀገራችሁንም በዛው እያስታወሳችሁ በተለይ የገጠር ልጆች ማለት ነው። የእንጨቱ ጭስ የኩበቱ ጭስ ምናምን እያስታወሳችሁ ያው እንደ ገጠር መወለድ የሚያስደስት ነገር የለም። በነገራችን ላይ እኔ ገጠር መወለዴም በጣም ደስ ይለኛል። ያው እንደምታዩት እንግዲህ ጭሱ ይሄን ይመስላል ማለት ነው። አሁን እንግዲህ እንትን አለ ቆላሁት፣ ደረሰ፣ እሳቴን አጠፋሁት ማለት ነው። ይኸው እንደምታዩት አሁን ይሄን ይመስላል። እንደነገርኳችሁ ያው ጥቁር ገብስ ስለሆነ በጣም ያረረ ይመስላል እንጂ እንትን አላለም። ጠጋ ብላችሁ ብታዩት ያኔ እንትን በትክክል ነው እንትን ያልኩት ማለት ነው። አሁን እሳቴን አጥፍቻለሁኝ። ይኸው መጥበሻው ላይ በረድ እያረኩት ነው ማለት ነው። ከዛ በረድ ሲል አንስቼ ሳህን ላይ ገለበጥኩት ማለት ነው። ይኸው እንደምታዩት ሳህን ላይ እየገለበጥኩት እገኛለሁ። ይኸው እንደምታዩት ስንያ ላይ ማለት ነው። እንደዚህ ዘርጋ ዘርጋ ሳረገው በረድ ይላል ማለት ነው። ይኸው እንደምታዩት ቆይ ቀረብ አድርጌ ላሳያችሁ። ይኸው እንደምታዩት ይሄን ይመስላል ማለት ነው። ይሄን ይመስላል እንግዲህ ቀረብ አድርጌ ሳሳያችሁ ይኸው ይህ እንግዲህ ሀገራችንን እያስታወስን እንግዲህ በስደት ላይም እንደዚህ ያኔ ባለው መደሰት ነው ማለት ነው። እና አሁን እዚህ ሳህን ስንያ ላይ አድርጌ ያኔ በረድ እስከሚልልኝ ድረስ በእንትኑ በእንጨቱ እንትን እለዋለሁ፣ ገለባብጠዋለሁ ማለት ነው። በማማሰያው ነው የሚባለው እንደዛ ማለት ነው። ስለዚህ እንደዚህ ገልበጥ ገልበጥ እያረኩኝ በረድ እስከሚል ድረስ እንትን እላለሁ ማለት ነው። ያው እንግዲህ እንደምታዩት እንግዲህ ሀገራችን እናቶቻችን እንደዚህ ኬኔቶ ሲያረጉ ግሬ ሲያረጉ እንደዚህ እያደረጉ ነው እኛ የምንጠጣው ማለት ነው። ስለዚህ እንደምታዩት ይኸው መጠነኛ አርጌ በጣም ሳያር በጣም እንትን ሳይል መጠነኛ አርጌ ነው እንትን ያልኩት የቆላሁት ማለት ነው። ይኸው እንደምታዩት መልኩ በጣም ደስ የሚል ነው ሽታው ብቻ ሀገራችን ነው የመሰለኝ፣ ሀገር ያለሁ ነው መሰለኝ። እንደነገርኳችሁ እናቴ ኩሽና ውስጥ ያለሁ ነው የመሰለኝ ማለት ነው። እንደምታዩት በነገራችን ላይ ሰዎች ሲሸታቸው ልጆቹ ተነስተው ምንድን ተቃጠለ ብለው መጡ። ከዛ የኔ ምግብ እየሰራሁ ነው አልኳቸው። አንደኛ ቱሪ ቡና እየቆላሽ ነው እንዴ? ቡና ነው እንዴ የሀገርሽ ቡና ነው እንዴ አለችኝ። እና ቡና ይመስላል እንዴ ይሄ አልኳት። እኔ ምን አውቄ አለች። የሆነ የተቃጠለ ነገር መሰላቸው። ያው እንደነገርኳችሁ ጭሱ ያው እንደምታዩት ነው። ብቻ ደስ ይላል። ይሄን ይመስላል ማለት ነው። እንግዲህ በዚህ መልኩ ቆልቼ ጨርሻለሁ ማለት ነው። ለተወሰነ ደቂቃ ቀዝቀዝ ብሎልኛል ማለት ነው። ይኸው እንደምታዩት ቀዝቀዝ ብሎልኛል። አሁን እንግዲህ ቀዝቀዝ ካለልኝ በኋላ ከዚህ በመቀጠል ምንድን ነው የማደርገው? እንትን የትንሽዬ ከላጣ ቡና የምንፈጭበት ወይም ቡሃራት የሚፈጭበት ምናምን እሷን አመጣና እሷ ውስጥ አረጋለሁ ማለት ነው። ያኔ ትልቅ የለኝም እኔ ትንሽ ናት ያለችው። በእሷ ያው እንግዲህ ውሎዬንም ቢሆን እፈጫታለሁ ማለት ነው። ይሄንን እፈጨዋለሁ ማለት ነው። ይኸው እንደምታዩት አሁን እንትኗ ላይ እያረኩኝ መፍጫዋ ላይ እያረኩ እየከደንኩ ነው ማለት ነው። ከዛ በኋላ እዚህ አድርጌ ያው ፈጨዋለሁ ማለት ነው። በባለፈው እንደነገርኳችሁ ቀቅዬ ነበር የሰራሁት። አሁን ደግሞ ፈጭቼ እኔ ዱቄቱን እንዴት እንደማደርገው አሳያችኋለሁ ማለት ነው። ከእናንተ የሚጠበቀው like አድርጉ። ግን like አላረጋችሁም። ለምን like አታረጉ? ያው አሁን እንደዚህ እየፈጨሁ እገኛለሁ ማለት ነው። በዚህ መልኩ እየፈጨሁ እገኛለሁ ማለት ነው። በምታዩት መልኩ ያው ቃይቱ ትንሽ ስለሆነ አሁን የመጀመሪያው ይሄን ይመስላል ማለት ነው። ይኸው እንደምታዩት አሁን በጣም ነው እንትን ያለው ማለት ነው የፈጨሁት። ያው እንግዲህ እንደምታውቁት እናቶቻችን በይበልጥ በድንጋይ ወፍጮ ነው የሚፈጩት። እንደዚህ አይለምም ማለት ነው የመኪና ወፍጮ ካልሆነ። ይችን አሁን ትንሽ ነገር ከሆነ ግን ቤታቸው በድንጋይ ስለሆነ የሚፈጩት ያን ያክል እንትን አይልም ማለት ነው። እኔ ግን ድራሹን ነው ያጠፋሁት። አሁን እንግዲህ እንደዚህ እየፈጨሁ እገኛለሁ ማለት ነው። ያው እንደነገርኳችሁ ትንሽ እቃይቱ ትንሽ ስለሆነ ትንሽ ሊቆይባችሁ ይችላል። እንግዲህ አብራችሁ ይቆዩ ማለት ነው። ሁላችሁም ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። በጣም ነው የምወዳችሁ። ይኸው እንደምታዩት በጣም አልሜ ነው የፈጨሁት ነው የሚባለው። ወፍጮ ስናስፈጭ ማለት ነው። መላሙኔ ምናምን ይባላልና ያው እንግዲህ ሀገራችንን መርሳት የለብንም ማለት ነው። ይኸው እንደምታዩት አሁን እንግዲህ በመፍጫዬ እየፈጨሁ እገኛለሁ ማለት ነው። እንደምታዩት በጣም ደስ የሚል ነው። እንግዲህ ያው እርግጥ ቪዲዮውን የምለቅላችሁ ኢድ ካለፈ በኋላ ሊሆን ይችላል። እንደምታዩት ይኸው እንግዲህ እየፈጨሁ ነው። ይኸው መላሙን ይኸው እንዴት አድርጌ እንደፈጨሁት ማለት ነው። እንግዲህ ሰሃን ሞላልኝ። ይኸው እንደምታዩት በዚህ መልኩ ፈጭቼዋለሁ ማለት ነው። በጣም ያን የቋቆሮ መስሏችሁ ነው እንጂ እንትን ያለ አይደለም። ያው በጣም ነው የላመው አልሚ እንትን ያልኩት ማለት ነው። ይሄን ይመስላል እንግዲህ የኬኔት ዱቄት ማለት ነው ገብስ በዚህ መልኩ ፈጭቼዋለሁ። በጣም ነው እንትን የሚለው ደስ የሚለው። ይኸው አሁን እንደዚህ አድርገዋለሁ ማለት ነው። አያችሁት? በዚህ መልኩ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁኝ። ቀረብ ላድርግላችሁ። ይሄን ይሄው ይሄ ይመስላል እንግዲህ እንደምታዩት ማለት ነው። በዚህ መልኩ ፈጭቼ ጨርሻለሁ። ይኸው ቃይም ባዶ ሆናለች። እንግዲህ like እያደረጋችሁ ግን like የለም፣ ኧረ ተው like አድርጉ ተው። እንግዲህ ይሄን ይመስላል እንደምታዩት። በጣም ደስ በሚል ሁኔታ ነው የተፈጨው ማለት ነው። በሚያምር ማለት ነው። ተወዱታላችሁ ብዬ ተስፋ አደርጋለሁ። ይኸው እንግዲህ እንደዚህ ካረኩኝ ይሄን ይመስላል ማለት ነው። እንግዲህ ዱቄቱ ማለት ነው ተፈጭቶ የኬኔቶ ዱቄት። እንግዲህ ከዚህ በመቀጠል የማረገው አሁን የማረገው እዚህ ጋር ሁለት ሎሚ አለኝ፣ እንዲሁም ደግሞ ሶስት ብርቱካን አለኝ ማለት ነው። ብርቱካን የሚጣፍጠው ማለት ነው። እንዲሁም ደግሞ አንድ የሾርባ ሳህን ስኳር አለኝ። ከዛ ራሱ የገብሱ ዱቄት አለኝ ማለት ነው። እነዚህን ካረኩኝ በኋላ አራቱን ነገሮች የገብሱ ዱቄትና የሾርባ ሳህን ስኳር፣ ከዛ ሁለት ሎሚ፣ ሶስት ብርቱካን ማለት ነው አለኝ ማለት ነው። ይኸው እንደምታዩት ስኳሩ፣ ዱቄቱ፣ ብርቱካኑ፣ ሎሚው አለኝ ማለት ነው። እነዚህን አሁን በምታዩት መልኩ ካዘጋጀሁ በኋላ ያው ቀለል ባለ ማለት ነው። ቀለል ባለ ነው እንትን ያልኩት። ከዛ ሎሚውን ለሁለት እቆርጠዋለሁ ማለት ነው። ብርቱካኑንም እንደዛው ለሁለት እቆርጠዋለሁ። ከቆረጥኩ በኋላ ማጥለያ ባለው እንትን አሲር በምንጨምቅበት፣ እኔ ያው አሲር በማሽን ሳይሆን ዝም ብዬ በእጄ ማለት ነው እዚህ ጋር እጨምቀዋለሁ ማለት ነው። ውሃውን ይኸው እንደምታዩት ብርቱካኑን እየጨመኩ ነው ማለት ነው። ውሃውን በነገራችን ላይ ብርቱካኑ የሚጣፍጠው መሆን አለበት። ያኔ አንዳንዱ ብርቱካን ብዙ አይነት ብርቱካን አለ እዚህ የሚበላው ማለት ነው። የአሲሩ አሁን አንዳንዱ ትንሽ መረር የሚል አለ። እኔ በዚህ መልኩ እንግዲህ ሁሉንም ጨምቄ እጨርሻለሁ ማለት ነው። ሎሚውንም ብርቱካኑንም ይኸው እንደምታዩት። ከዛ የጨመኩት ይሄው እንግዲህ ውሃው ይሄ ይመስላል ማለት ነው። ይሄው እንደምታዩት በዚህ መልኩ ወጥቶልኛል ማለት ነው። የብርቱካኑም የሎሚውም አንድ አድርጌ ማለት ነው። ከዛ እንግዲህ እንደምታዩት ነው። ከዛ በመቀጠል ወይም ትልቅ የብረት ድስት ወይም ደግሞ ትልቅ የባሊ ባላችሁ ነገር እዛ ላይ ዱቄቱን ገለበጥኩ ማለት ነው። የገብሱን ዱቄት ከገለበጥኩኝ በኋላ ስኳሩን አረኩኝ። የስኳሩን አረኩ። ከዛም በኋላ ይሄ ሎሚውንና ብርቱካን የጨመኩትን አረኩኝ። ከዛ እንትን ማማሰያ ወይም ማዋሃጃ አምጥቼ አማስለዋለሁ ማለት ነው። እንደምታዩት እያቀላቀልኩት እገኛለሁ ማለት ነው። ከዛ እያቀላቀልኩት ነው። ከዛ በመቀጠል ያው ውሃ አረጋለሁ ማለት ነው። ውሃ ያኔ የህብሪቁን አፍልቻ አይደለም፣ ዝም ብዬ ከእንትን ቀድቼው ነው፣ አላፈላሁትም ውሃውም ማለት ነው። ምክንያቱም በሀራራው እንትን ስታዩት ያፈላሁት እንዳይመስላችሁ ብዬ ነው። ከዛ እንደዚህ አድርጌ በደንብ አድርጌ አዋህደዋለሁ ማለት ነው። ውሃ ጨምራለሁ። እንደዚህ አድርጌ ካዋሃድኩት በኋላ ውሃውን እጨምራለሁ ማለት ነው። ይኸው እንደምታዩት በጣም ነው ደስ የሚለው ማለት ነው። አጠቋቆሩ ምናምን ይኸው እንደምታዩት ማለት ነው። እያቀላቀልኩት ነው አሁን ይሄን አድርጌ እያቀላቀልኩት ነው። እንግዲህ እንደምታዩት ማለት ነው። ከዚህ በመቀጠል የሎሚውን ጭማቂና የብርቱካኑን ጭማቂ አልጣልኩትም፣ ውስጥ አስገባዋለሁ ማለት ነው። ኬኔቶ ጨምራለሁ ማለት ነው። ይሄም እንደምታዩት የሎሚውን እንትን ማለት ነው፣ ቆዳውን ማለት ነው፣ የብርቱካኑን ቆዳ እንግዲህ በዚህ መልኩ ውስጥ ኬኔቶ ውስጥ ጨምርና አዋህደዋለሁ ማለት ነው። አሁንም ከዛ እንደዚህ ይኸው እያዋሃድኩት ነው። ይኸው ቆዳውንም ውስጥ ጨምሬ እያዋሃድኩት ነው ማለት ነው። ያው ስጨምቅ ፍሬውን ብቻ ነው ወደ ውጭ የጣልኩት እንጂ ቆዳውንም አሁን አልጣልኩትም ማለት ነው። እንደምታዩት እኔ ምክንያቱም ካሜራ ምናምን አልጠቀምም፣ እርሾ ማለት ነው አልጠቀምም። ያው ትንሽ ከቆየ ከረር ስለሚል ትንሽ ስለሚከብድ ራሱ ስኳሩ ያፈላዋል ሲጀመር ማለት ነው። እና ያው እንግዲህ በዚህ መልኩ እንትን ብዬ ውሃዬንም ጨምሬ ልኩን ማለት ነው ቆዳውንም የብርቱካኑንም የሎሚውንም ጨምሬ ይኸው እያቀላቀልኩት ነው በምታዩት መልኩ። ይህም ደስ በሚል መልኩ እንግዲህ በዚህ መልኩ እንግዲህ አድርጌዋለሁ ማለት ነው። ይሄው አሁን እንግዲህ ይሄን ብርቱካኑን እና እንትኑን ካረኩ ቆዳውን ካረኩ በኋላ ለ24 ሰዓት ከድኜ ቆዳውን ሳልዋጣ አስቀምጠዋለሁ ማለት ነው። 24 ሰዓት እስከሚሆነው ድረስ ውስጥ ተውና የቆዳውን የብርቱካኑን የሎሚውን ከድኜ አስቀምጠዋለሁ ማለት ነው። ይኸው በምታዩት መልኩ ካቀላቀልኩ በኋላ እከርነዋለሁ ማለት ነው። ይኸው በጣም ነው ደስ የሚለው አጠቋቆሩ ምናምን። ይኸው ካሜራውን ጠጋ አድርጌ ላሳያችሁ። እንደምታዩት ይሄን ይመስላል ማለት ነው። ይኸው በጣም ነው ደስ የሚለው ማለት ነው። ይኸው እንደምታዩት ነው። እንግዲህ ይሄንን አሁን እንደነገርኳችሁ እንደዚህ ካረኩ ካዋሃድኩ በኋላ ሁሉም ነገር ከጨማመርኩ በኋላ የምፈልጋቸውን ግብአቶች ካረኩ በኋላ ለ24 ሰዓት ከድኜ አስቀምጠዋለሁ ማለት ነው። ክዳን ካለው የራሱን፣ ክዳን ከሌለው ደግሞ በአልሙኒየም መሸፈን ትችላላችሁ ማለት ነው። ይኸው እንግዲህ በምታዩት መልኩ በጣም ደስ ነው የሚለው አጠቋቆሩ ምናምን ይመስላል ማለት ነው። እንደምታዩት እንግዲህ የገብስ ኬኔቶ አሰራር በቀላሉ ማለት ነው። እንደምታዩት ይሄን ይመስላል ማለት ነው። አሁን ወደ ማለቅ እየደረሰ ነው ማለት ነው። ይኸው እንግዲህ ከደንኩት ማለት ነው። ከከደንኩት በኋላ ለ24 ሰዓት እንደነገርኳችሁ አስቀምጠዋለሁ ማለት ነው። 24 ሰዓት እስከሚሆነው ድረስ ከድኜ አስቀምጣለሁ ማለት ነው። ከዛ 24 ሰዓት ከሞላው በኋላ እንግዲህ ከፍተዋለሁ። ይኸው በዚህ መልኩ ሆኗል ማለት ነው። ከዛም በኋላ እንግዲህ አሁን 24 ሰዓት ከሆነ በኋላ የብርቱካኑንና የሎሚውን ቆዳ ወደ ውጭ አወጣለሁ ማለት ነው። እንደምታዩት ወደ ውጭ እያወጣለሁኝ። ቆዳውን እያወጣሁ ነው። ያው ትንሽ ኬኔቶውንም ይዞ ስለሚወጣ ንጹህ ሳህን ላይ ነው ያደረኩት። ምክንያቱም ውሃውን የኬኔቶውን ወደዛው ስለምመልሰው ማለት ነው። ይህ ቆዳው ይዞት ሲወጣ የተወሰነ ኬኔቶ ማለት ነው። ይህ እንግዲህ በምታዩት መልኩ እየወጣ ነው። እንግዲህ እንደምታዩት የኬኔቶ አሰራር ቀለል ባለ ማለት ነው። አሁን እንደምታዩት ይኸው ኬኔቶ ይህን ይመስላል ማለት ነው። አልቀጠነ በቃ መካከለኛ አለ አይደል? ይኸው እንደምታዩት ማለት ነው። በጣም ቆንጆ ነው ብታዩት፣ እውነት ለመናገር ማለት ነው። እንደምታዩት በዚህ መልኩ እንትን ብሎልኛል ማለት ነው። አሁን በራሱ ጊዜ እንትን ሲቀመጥ ያው በራሱ ጊዜ ደግሞ እየፈላ ይሄዳል ማለት ነው። አሁን ላይ ለራሱ ያው ምን ልበላችሁ ከአሁኑ ኃይለኛ ነኝ ኃይለኛ ነኝ እያለ ነው። እና ለነገ ለኢድ በጣም አሪፍ ነው የሚሆነው።
በምታዩት መልኩ እንግዲህ ይህን ይመስላል እንግዲህ ቆዳው ማለት ነው። እንግዲህ ኬኔቴ በዚህ መልኩ ይሄው አያችሁት፣ በጣም ነው የሚያምረው አጠቋቆሩ። እንደገና ደግሞ አልቀጠነ አልወፈረ፣ ያኔ መካከለኛ ነው። በጣም አሪፍ ነው። ጣዕሙ ለራሱ ስኳሩ አልበዛም አላነሰም፣ መካከለኛ ነው። ያው እርሾ ማድረግ ትችላላችሁ፣ ማርም ማድረግ ትችላላችሁ። እኔ ግን እሱን አልፈልግም፣ አላረግም። ምክንያቱም እኔ በምፈልገው ነው የሰራሁት። እርሾ ባረግበት እንትን ይላል፣ በጣም ነው የሚከረው ማለት ነው። ትንሽ ደግሞ ለቅንጭላት ኃይለኛ ይሆናል ማለት ነው። አሁን ላይ ለራሱ እንደዚህ እኮ ነው፣ በጣም ነው እንትን ያለው ማለት ነው። አሁን ይሄው ይሄን ይመስላል ማለት ነው። እንግዲህ ኬኔቴ ደርሶ ይኸው እንደምታዩት ማለት ነው። አያችሁት? በዚህም መልኩ ይሄን ይመስላል አጠቋቆሩ ምናምን ልነግራችሁ አልችልም። ሁላችሁንም ለበዓል ጠርቻችኋለሁ ማለት ነው። ኢድ ሙባረክ ብያለሁ ሁላችሁንም። ይኸው እንደምታዩት አጠቋቆሩ ምናምን ኩባያ ላይ ሆኖ ለራሱ አያችሁት እየፈላ ነው ማለት ነው። ለራሱ ይኸው ይህ እንደምታዩት እንግዲህ ይህን ይመስላል ማለት ነው። በቀላሉ ይቅርታ ትንሽ ድምጽ አለ። ያው ልጁ መጥቶብኝ ነው፣ ልጆቹ መጥተውብኝ ነው። ያው እንግዲህ ኩሽና ትግቡ ማለት አይቻልም። በነገራችን ላይ እንግዲህ የሰው ቤት ትረዳላችሁ ብዬ ተስፋ አደርጋለሁኝ። ይኸው እንግዲህ በዚህ መልኩ ይኸው እንደምታዩት እንግዲህ ኬኔቴን ሰርቻለሁ ማለት ነው። በጣም በቀላሉ ማለት ነው። እንደምታዩት ይኸው በጣም ደስ በሚል አሰራር ነው የሰራሁት ማለት ነው። ከዚህ በመቀጠል ያው እንግዲህ በዚህ መልኩ ደርሶልኛል። ከዚህ በመቀጠል ያው እኔ ይሄን ከነብረት ድስት ማስገባት ስለማልፈልግ እንትን ላይ ንጹህ ሃይላንድ ላይ እንትን አልኩኝ ማለት ነው፣ አደረኩት። ከዛ በኋላ ንጹህ ሃይላንድ ላይ ካደረኩት በኋላ እንዲቀዘቅዝልኝ ተላጅ አስገባሁት ማለት ነው። ይኸው በምታዩት መልኩ ሃይላንድ ላይ እንትን ብዬ ይህንን ተላጃ አስገባዋለሁ ማለት ነው። ከዛ ቀዝቀዝ ሲል በተለይ በጣም ሀሪፍ ነው። አሁን ይሄ ሲቀዘቅዝ በጣም ነው እንትን የሚለው፣ ያው እንደነገርኳችሁ ይኸው ሃይላንድ ላይ አርጌ ማለት ነው። ይሄንን ተላጃ እንትን እላለሁ ማለት ነው፣ አስገባለሁ። ቀዝቀዝ ሲል በጣም በረዶ ሳይሆን ቀዝቀዝ ሲል መካከለኛ ሲሆን በጣም ሀሪፍ ነው ማለት ነው። እንግዲህ እንደምታዩት ይሄን ይመስላል የዛሬው ኬኔቶ አሰራር ማለት ነው። ቀለል ያለ ነው። በባለፈው ቀቅዬ የሰራሁትን ከዚህ ቪዲዮ ስር መጀመሪያ comment ላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። በነገራችን ላይ ያን የሰራሁት በሌላ ቻናል ነው። ያኛው ቻናል ትንሽ ችግር ስለደረሰበት ነው። ሁላችሁም በዱአ አትርሱኝ፣ በጸሎት አትርሱኝ እንዲመለስልኝ ማለት ነው። ማለት ደክሜበታለሁ ያው የምታውቁት ማለት ነው። እና ውዶቼ እንግዲህ የኬኔቶ አሰራር ይሄን ይመስላል። ለዛሬ ይዤላችሁ መጣሁት ይሄን ይመስላል።
እሙ ካሊድ ወዳችሁና ፈቅዳችሁ subscribe አድርጋችሁ ለምትከታተሏት እጅግ አድርጌ አመሰግናለሁ። የእሙ ካሊድ ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ፣ አበረታቱኝ ማለት ነው። በሌላ ያው አሪፍ አሪፍ ቪዲዮዎችን ጥሩ ጥሩ ነገሮችን ይዤላችሁ እመጣለሁ። ያው እንግዲህ ሁለገብ ነው ማለት ነው። በሙያም በሌሎችም ብቻ ደስ በሚለኝ ነገር እመጣለሁ ማለት ነው። እንግዲህ ይህን ይመስላል የዛሬ ኬኔቶ አሰራሬ። እንደምትወዱት ተስፋ አደርጋለሁኝ ሁላችሁንም። ይህን ይመስላል እንግዲህ ውዶቼ። በሌላ አላህ ሀገራችንን ሰላም ያርግልን። ሁላችንም በያለንበት አላህ ይጠብቀን። ከሀገር ሰላም ሲሆን ነው ሁሉ ነገር ሰላም የሚሆነው። አላህ ሀገራችንን ሰላም ያድርግልን። ሁላችሁም በያላችሁበት አላህ ይጠብቃችሁ ማለት ነው ውዶቼ። በጣም ለምታበረታቱኝ በጣም አድርጌ ነው የማመሰግነው። አሁንም ብርታታችሁ አይለይ ማለት ነው። እንግዲህ ቪዲዮውን ትንሽ ረዘም አድርጌባችኋለሁ መሰለኝ፣ በጣም ይቅርታ። ምክንያቱም እስከ መጨረሻው እንዳሳያችሁ ፈልጌ ነው። ቪዲዮውን ለሁለት ሁለቴ መልቀቅ አላቃተኝም፣ ግን ሁለቴ ከምለቅ በአንዴ ለቅቄ እናንተም እስከ መጨረሻው እንድታዩ ስለፈለግኩ ነው የኔ ውዶች። እንግዲህ ውድ ተመልካቾቼ የዛሬው ቪዲዮ ይሄን ይመስላል። ደስ ይላችኋል ብዬ ተስፋ አደርጋለሁ። ተወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁ like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። ይኸው እንደምታዩት እንግዲህ በዚህ መልኩ ጨርሻለሁ ማለት ነው። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ፣ ደህና ቆዩልኝ። እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።